እንደው ምን ይሻላል? ኡፍ፣ እውነት በጣም የሚያሳዝን ነው። ዛሬ ምን እንደምል አላውቅም። ግራ ገባኝ። ማናግረው የምናደድበት በማንና በምን እንደሚሆን ስወዛገብ ሀሳቤን ላጋራችሁ ወደ እናንተ ጆሮ ተከሰትኩ። ግን አድማጭ ብቻ አይደለም የምፈልገው፣ ለችግሩ አብረን መፍትሄ እንድንፈልግ ብዬም ጭምር። ውስጤ እጅግ እጅግ በጣም ተነካ። እኔ ግራ የገባኝ ነገር ምን እንደሆነ ታውቃላችሁ? ይህ ኮሮና በምድራችን ላይ እያስከተለ ያለው ማህበራዊና ኢኮኖሚያዊ ቀውስ በሀገራችን ከእለት ወደ ዕለት እየጨመረ መምጣቱ እጅግ በጣም እያሳሰበኝ ነው። እኔም የበኩሌን ሀሳብ መሰንዘር ፈለግኩ፣ ተመኘው። ለዛም እስቲ እንወያይ ብዬ ወደ እናንተ ጆሮ መጣሁ። በሽታው ላያችን ላይ እያስከሰተ ያለው ችግር እጅግ ልብ ይነካል። ምን መሰላችሁ? በሽታውን ለመቀነስ ሲባል ሁሉም ቤቱ እንዲቀመጥ የሕክምና ባለሙያዎች ባዘዙት መሰረት አብዛኛውን ሰው ቤቱ ለመሰብሰብ ጥረት እያደረገ ነው። ግን ለልጆቻችን ሙሉ በሙሉ ቤት ውስጥ ተቀምጠው መዋል እጅግ የሚከብድ ነገር ነው። ታዲያ በዚህ ነገር ላይ የሕክምና ባለሙያዎችም አስተማሪዎችም የመንግስት አካላት እንዲሁም እኛ ወላጆች በልጆቻችን ላይ ምንም ነገር እንዳልተሰራ አሁን የገባኝ። ምክንያቱም ትላንት ከገጠመኝ ችግር አኳያ በበሽታው ምክንያት ልጆች ቤት ተቀመጡ። ትናንትና ልቤ እጅግ ተሰብሮ ነው። እሱንም ወደ እናንተ ላካፍላችሁ ወደድኩ። የአንድ ጓደኛዬ ልጅ ነው። በትምህርቱ ጎበዝ፣ በጸባዩ ምስጉን፣ በቤተሰቦቹ ዘንድ ተወዳጅ፣ በቃ ምን ልበላችሁ፣ በአጠቃላይ ብታዩት የምትሳሱለት ልጅ ነው። ቤት በመቀመጡ ብዛት ተስፋው ከዕለት ወደ ዕለት እየመነመነ መጣ። ትምህርት ቤት አለመሄዱ፣ ከጓደኞቹ ጋር አብሮ ተገናኝቶ አለመጫወቱ፣ ሌላው ቢቀር የመምህራኖቹ ቁጣና ተግሳጽ የናፈቀው ልጅ ሆነ። ከዕለት ዕለት የበሽታው ተያያዥ ቁጥር መጨመር ተስፋውን እያመነመነበት መጣ። ግን ምን እንዳደረገ ታውቃላችሁ? በቃ ከዚህ በኋላ ትምህርት ቤት አልሄድም ማለት ነው ብሎ ቤተሰቦቹን ካናገረ በኋላ ወደ በረንዳ ወጥቶ ከአራተኛ ፎቅ ላይ ራሱ ወደ መሬት ጣለ። እጅግ ልብ ይሰብራል። ይህ ሕፃን ልጅ ራሱን ከአራተኛ ፎቅ ወደ ታች ሲጥል አስቡት። በለጋ እድሜው ባልጠነከረ አጥንቱ ሕይወቱ ቢተርፍም ክፉኛ ተጎድቷል። እግዚአብሔር ምሕረቱን እንዲሰጠው ከልብ እጸልያለሁ። ግን ልጆቻችን ምን ያህሉ ነው ቤት ውስጥ በመቀመጣቸው ተመሳሳይ ስሜት ይሰማቸው በሚለውን ሀሳብ ወደ ውስጤ ሲመጣ ለበሽታው ትኩረት እንደተሰጠው ሁሉ ቤት ውስጥ ለተቀመጡት ህፃናት ምን አይነት ትኩረት ተሰጥቷቸዋል የሚለው ሀሳብ ውስጤ ክፉኛ ቢረብሸው ወደ ዋናው ነጥብ ልመጣ ወሰንኩ። ልጆች በበሽታው ምክንያት ትምህርት ቤት ተዘጋ። ልጆችም ቤት ተቀመጡ። ግን ሲቀመጡ ምን የሚያደርጉት ነገር አለ? ማጥናት አለቀ፣ ወይ ፊልም ማየት ወይ game መጫወት። ከዛ የተሻለ ነገር ይገባቸዋል ብዬ አሰብኩ። ይህንም ከእናንተ ጋር ልወያይ ወሰንኩ። ምን መስራት እንደሚገባቸው፣ እንዴት ራሳቸውን ዘና እንደሚያደርጉ መንግስትም ሆነ ግለሰብ ምንም ትኩረት አልሰጠም። እኛም ወላጆች ጭምር። ጉዳቱ ግን ከቀን ወደ ቀን እየጨመረ ነው። ታዲያ ለሌሎች ህጻናት በተመሳሳይ መንገድ ችግር ውስጥ እንዳይገቡ ከወዲሁ ምን ብናደርግ ይሻላል ወደሚለው ሐሳብ ለመምጣት ፈልጌ ነው። ድብርት ውስጥ ከመግባታቸው በፊት ብንደርስላቸው፣ የሚመለከተን ሁሉ ኃላፊነታችንን ብንወጣ የሚል ሐሳብን ለመሰንዘር ነው። ተስፋ ነገን እንዲያዩ፣ የበሽታው ችግር እንደዚህ ሆኖ እንደማይቀጥል፣ ነገም አዲስ ቀን እንደሆነ እያንዳንዳችን ኃላፊነት ሊኖረን ይገባል። በቤታችን ለሚገኙ ህጻናት እንዲሁም በጎረቤታችን ለሚገኙ ህጻናት ለሁሉም ኃላፊነት ሊኖረን ይገባል ብዬ አሰብኩ። ዛሬ አንድ ጓደኛዬ ልጅ ነው የወደቀው። ነገ ደግሞ ምን እንደሚከተል ወይንም ሌላ ምን አይነት መርዶ እንደምንሰማ አናውቅም። ስለዚህ ይህ የሚመለከታችሁ ማናችሁም በአካባቢያችሁ ለምታገኙት ወይ በቤታችሁ በምትኖሩበት መንደር ለምታገኙት ህጻናት የሆነ መፍትሄ ብንፈልግ፣ ብንረዳቸው፣ ነገን የሚያዩበትን እንዲጨልሙ እንደማይቀር ብናሳያቸው የሚል ሐሳብ ነው መሰንዘር የፈለግኩት። ሁለተኛው ደግሞ ልጆቻችን ተደፈሩ የሚባለው ዜና ነው። የሚያሳዝነው ምን እንደሆነ ታውቃላችሁ? በሽታውን ለማምለጥ በየቤታቸው የተሸሸጉ ህጻናት ለዛው በቅርብ ሰዎቻቸው በአባት፣ በወንድም፣ በአጎት ወይም አካባቢያቸው ላይ በሚገኙ የቤተሰቡ ቅርብ የሆኑ ሰዎች በደል ሲደርስባቸው እጅግ ልብ ይሰብራል። እነዚህን ህጻናት ግን የትኛው አካል ነው በምንስ ቋንቋ ነው ማጽናናት የሚችለው? የትምስ ዋጋ ቢከፈል የሚጽናኑ ይመስላችኋል? ወደ ቀድሞ ህይወታቸውስ ምንመልሳቸው ይመስላችኋል? እንዴትስ ነው የምንረዳቸው? የሕክምና ባለሙያ ምናልባት ከህመማቸው ከስቃያቸው እንዲታገስ ሊረዷቸው ይችላሉ። ግን ስነ ልቦና ቀውስ እንዴት እንታደጋቸው? ምክንያቱም ይህም የሁላችንም ኃላፊነት ነው። እረ ለመሆኑ ሴት ማለት እናት፣ እህት፣ ጓደኛ እንዲሁም የህይወት አጋር የምትሆን ወደዚህ ምድር ህይወትን ለማስቀጠል ከፈጣሪ የተሰጣት ጸጋ እንዳላት ሳትረዱ ቀርታችሁ ነው በለጋ እድሜያቸው እነዚህን ህፃናት እንዲህ አይነት ድርጊት የምትፈጽሙባቸው? እውነት ምን አይነት ስሜት ቢኖራችሁ ነው? እንደኔ እንደኔ ግን ይሄ አረመኔነት ነው። አረመኔ የሆናችሁት እውነት እናት ሳይኖራችሁ ቀርቷችሁ ነው? እህት ሳይኖራችሁ ቀርቷችሁ ነው? Okay፣ መውለድ ላይ ላትደርሱ ብትችሉ አካባቢያችሁ ግን ከእናንተ ጋር እንጃ። እጅግ በጣም ያሳዝናል። ይህን ግን ስል ሁሉንም ወንዶችን ማለት እንዳልሆነ እንድትረዱኝ እፈልጋለሁ።
መልካም አባቶች፣ መልካም ወንድሞች፣ መልካም ጓደኞችን እንዳሉ መርሳትም መዘንጋትም የለበትም። አንዳንድ የማየው post የሚደረጉ ነገሮች ሁሉንም ወንዶች ያካተተ ያህል የሚመስል ነገሮችም አያየው፣ ግን መሆን የለበትም። የኛ የሴቶችን ያህል ለቤቱ የሚያስብ ስንት አይነት መልካም ወንድ ባለበት ሀገር ጥቂት ርካሾች፣ ሕሊና ቢሶች በፈጸሙት ድርጊት ዝሁል ወንዶች መሰደብ የለባቸውም። ብንለይ ጥሩ ነው። የእነዚህን ህፃናት እኩይ ተግባር የፈጸሙት እርኩሶች መንግስት የማያዳግም እርምጃ መውሰድ፣ ለሌላው መማሪያ እንዲሆን ጠንከር ያለ ቅጣት ሊያገኙ ይገባል። ምክንያቱም ይህን ነገር ስንሰማው ከርመናል። የአሁኑ ልዩ የሚያደርገው የቁጥሩ መብዛትና ሁላችንም ትኩረት ስለሰጠ ነው። ምናልባት እየተቀባበልን ከሚዲያም ስለምንሰማ ይሆናል እንጂ ከዚህ ቀደም በሯን ዘግታ የደም እንባ የምታለቅስ እናት ቤት ይቁጠራት። ፍርድ ላላገኝ፣ ጥቃት ያደረሰው ሲቀጣ ላላይ ለምን ገበናዬን ይዤ ወደ አደባባይ እወጣለሁ ብላ በሯን ዘግታ የምታለቅስ እናት አሁንም ቤት ይቁጠሩ። ምክንያቱም ሕጋችን ይላልና ነው። ወንጀለኛው ደረቱን ነፍቶ በአደባባይ የሚንጎባለልባት ሀገር ነች። ከዚህ በኋላ ግን መንግስትን ብቻ መጠበቅ አይደለም። እያንዳንዳችን ሕሊና ያለን ሰዎች ቁጥሩ እየበዛና የልጆቹ ስቃይ እየበዛ ሲመጣ ብቻ አይደለም መጮህ ያለብን። እንደዚህ አይነት እርኩሶችን ከየሰፈሩ ከየመንደሩ ለቅመን ማውጣትና ለህግ አካል ማቅረብ አለብን። ሌላው ደግሞ የህግ አካላትም ለሙያችሁ ታመኑ። እጃችሁን አንስታችሁ ቃል የገባችሁት ለፈጣሪም ለህዝቡም ነውና እንዲህ አይነት ወንጀለኛ መሆኑን ያወቃችሁት ግለሰብ ቅጣቱን አቅላችሁ አትልቀቁት። ተገቢውን ቅጣት እንዲያገኝ የበኩላችሁን ጣሩ። የአቅማችሁን በሙሉ አድርጉላቸው። ምክንያቱም እነዚህ ህጻናት ነገ ሀገር ተረካቢ ናቸው። ነገ ሀገር እንደ ሀገር የሚያስቀጥሉ ናቸው። የነገም ብርሃንና ተስፋ ናቸው። ግን አንዲት ሴት በእናት፣ በእህት፣ በሀገር ትወሰናለች። ይቺ ተምሳሌት ሴት ከልጅነቷ ተኮትኩታ ማደግ ያለባት በመልካምነት ነው። ጥሩን ነገር እያየች ነው። ለምን መልካም ዘር ከዘራንባቸው መልካም ፍሬ እናጭዳለን። በቃ የተሰማኝን ስሜት በዚህ አይነት መልኩ ለመግለጽ ወድጃለሁ። እናንተም የጀመራችሁትን ግብ እስከምታደርሱ ድረስ እባካችሁ ለኮፍ ለኮፍ አድርጋችሁ አታቁሙት። ጩኸታችሁን እስከ መጨረሻ ተጓዙበት፣ ቀጥሉበት። ለህፃናቱ ፍርድ ይሰጥ፣ ይብቃ ስቃያቸው። ዝም አንበል፣ ዝምማ አትበሉ።